ጤና ይስጥልኝ፣ አቲማ ነኝ። እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ እንቀጥላለን። በዚህኛው አዳዲስ ቃላትን፣ የተወሰኑ አዳዲስ ቃላትን ወደ 10 ሁል ጊዜ የምንጠቀማቸው daily conversation ውስጥ የምንጠቀማቸውን ቃላትን በዚህኛው ክፍል የምናይ ይሆናል። ስለመጣችሁ አመሰግናለሁ። ምናልባት በአጋጣሚ ይሄኛውን ቻናል አይታችሁ መጣችሁ ከሆነ ይህ ቻናል ቻይንኛን በአማርኛ የምንማማርበት ነው። Subscribe አድርጋችሁ ቤተሰብ ሁኑ። እንዲሁም በየጊዜ vlog ሊሆን ይችላል፣ እንደዚሁም ቻይንኛን በአማርኛ ትምህርቶችን upload ሳረግ በየጊዜ እናንተ ጋር እየደረሰ የሚያዝናና የሚያስተምር ይሆናል። አሁን ቀጥታ ወደ ዛሬው lesson እንሄዳለን። እነዚህ ዛሬ የምናያቸው ቃላቶች ሁል ጊዜ የምንጠቀማቸው ግን በጣም ቀላል የሆኑ ግን በጣም አስፈላጊና በጣም ጠቃሚ የሆኑ ቃላቶች ናቸው። ለምሳሌ 进来፣ 进来 ማለት ግባ ማለት ነው። 进 መግባት ሲሆን ስለዚህ ይሄኛው 进来 ወይም 来 መምጣት ነው። 进来 ደግሞ መግባት ነው። ስለዚህ 进来 ብሎ የሚናገረው ሰውዬ room ውስጥ ነው ያለው ማለት ነው። የሆነ ቤት ውስጥ ነው ያለው ማለት ግባ እያለ ያለው ውስጥ ሆኖ ነው ማለት ነው። 进去፣ 进去 ብንል ደግሞ ሂድ ግባ። ስለዚህ ሂድ ግባ ማለት ነው። 去 ማለት ሂድ ማለት ሲሆን 进 ደግሞ መግባት ነው። ሂድና ግባ ማለት ነው። ያ ማለት የምናገረው ሰውዬ ከውጪ ነው ያለው ማለት ነው። ከውጭ ሆኖ ሌላውን ሰው እንዲገባ እያዘዘ ነው ማለት ነው። 出来፣ 出来፣ 出来 ያ ማለት 出 መውጣት ሲሆን 来 ደግሞ መምጣት ነው። ስለዚህ አሁንም የሚጠራው ሰውዬ ሌላኛው ሰው የሚጠራው እንዲወጣ እየተናገረ ያለው ሰውዬ የት ነው ያለው ማለት ነው? 出来 ካለ ከውጪ ነው ማለት ከ room ውጪ ነው ያለው ማለት ነው። 出去፣ 出去፣ 出去 እንደዛ ይሄ የምናገረው 出去 ሲሆን ደግሞ የምናገረው ሰውዬ ውስጥ ነው ያለው ማለት ስለዚህ ውጣ ማለት ነው። ውጣ ማለት ነው። የምናገረው ሰውዬ ውስጥ ነው ያለው ማለት ነው። 下来፣ 下来፣ 下来 ማለት ወደ ታች ና ማለት ነው። ለምሳሌ ህንፃ አፓርትመንት ውስጥ የምትኖሩ ከሆነ ለምሳሌ አንድን ሰው 你下来我在楼下等你 ማለት ታች ና፣ እኔ ታች downstairs እየጠበቅኩህ ነው ማለት ነው። 下来 ማለት 下 ማለት ወደ ታች ሲሆን 来 ደግሞ መምጣት ነው። 下来 ወደ ታች ና ማለት ነው። 上去፣ 上去፣ 上去 ደግሞ ወደ ላይ ና ማለት ነው። ወደ ላይ። ስለዚህ ይሄ የምናገረው ሰውዬ አሁን location ኑ የት ነው? እታች ነው ማለት የምናገረው ሰውዬ እታች ነው ያለው ነው። 上去፣ 上去፣ 上 ሲሆን up ወይም ወደ ላይ ሲሆን 去 ደግሞ መሄድ ነው። 上去 ወደ ላይ ሂድ ማለት ነው። 下去 ደግሞ ወደ ታች። 上下 እነዚህ ተቃራኒዎች ናቸው። እርስ በርስ ተቃራኒ። 上 ሲሆን ወደ ላይ ሲሆን 下 ደግሞ ወደ ታች ይሆናል ማለት ነው። Hello፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ነው? እና ዛሬ ቅድም እንዳያችሁትም ቻይንኛም በአማርኛ አዳዲስ ቃላትን ስለ 走过来፣ 走过去፣ 进来፣ 进去 ሌሎች ከ native ተናጋሪዎች ጋር ቻይኖች ተማሪዎች ጋርም እንደዚሁ interview ለማድረግ ከነሱ ጋር ለማውራት ሞክሬያለሁ። እንግዲህ ይሄ ዩኒቨርሲቲ ነው፣ አያችሁ፣ እኛ እዚህ ዩኒቨርሲቲ ነው። በጣም ደስ በጣም የሚያምር ነው። እና በየጊዜ እንደዚሁ ሰዓት ሳገኝ ያ የተማሪ ነገር ታውቃላችሁ እንግዲህ ጊዜ ሲኖር ነው፣ እረፍት ሲኖር እንግዲህ አንዳንድ ቪዲዮችን እንደዚሁ የተለያዩ ምናልባት ያው ከተማዎችንም የማሳየት እቅድ አለኝና እየወጣን አብረን የምናይ ይሆናል። ምን ይመስላል እስቲ infrastructure ኡ እዚህ ሀገር ያለው ከዩኒቨርሲቲው ጀምራችሁ ማየት ትችላላችሁ። አሁን ከጀርባዬ እንደምታዩ በጣም ነው የሚያምር እና በጣም ቆንጆ ሀገር ነው። በነገራችን ላይ በጣም ቆንጆ። ያው ዌዘሩ ትንሽ አለ ሲሞቅ በጣም ይሞቃል፣ ሲቀዘቅዝ በጣም ይቀዘቅዛል። እሱ ነገር ነው እንጂ የመርከብ lock ነው እና እሱ ነገር ነው እንጂ ሌላው ነገር በጣም ቆንጆ ነው። አያችሁ የግቢው management ኡ ያለው የጽዳቱ አጠባበቁ ይሄ greenery የሚገርም ነው። ደስ ይላል በጣም። I hope ከጀርባዬ በደንብ ይታያችኋል ብዬ አስባለሁ። እና እንደዚህ ትርፍ ጊዜ ሲኖረኝ ሁሌም አሳያችኋለሁ። ያው አሁን እረፍት ላይ ነን፣ ግን holiday ላይ ብንሆንም ያው የሚሰራ ነገር አይጠፋም። እንግዲህ የተማሪ ነገር ያው ችግር ነው ታውቃለህ። እና ይሄ ነው የምላችሁ። እና ያው በተቻለ መጠን እንግዲህ የምናውቀውን እርስ በርስ እንግዲህ ያው ኢንተርኔት አሁን እንደውም የተሻለ ነገር አለ። ያው ሁሉም ጋር እኛ ሀገርም አሁን የተሻለ ኢንተርኔት access ስላለ የምናውቀውን ሁላችንም ያው እንደዚህ upload እያደረግን እንማማራለን። ያው እኔ የማውቀውን upload አደርጋለሁ፣ ሁሉም የሚያውቀውን upload ሲያደርግ ያው እድገት ከዚሁ ነው የሚመጣው። ማለት የሀገሪቱ እድገት የአንድ ሰው አይደለም እና የሁሉም ሰው የተቻለውን እንግዲህ ሲያደርግ ያው በዛ ነው ሁሉ ነገር የሚዳብረው፣ በዛ ነው ሁሉ ነገር የሚያድገው። ያው በዚህ አምናለሁ። እና ይሄ ነው፣ ይሄ public ብስክሌት ነው። ምናልባት ከታያችሁ እዚህ ሀገር ጎማ መስረቅ ምናምን የለም። እነዚህ መማሪያ class ኦች ናቸው። መማሪያ class ኦች። አዎ። እና ይሄ ነው የምላችሁ። ወደ ከተማ ወጣ ስል ምናልባት እንደዚሁ የማሳያችሁ ይሆናል።